ሰላም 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 ሰላም፣ ጤና ይስጥልኝ ውድ የቻናል ቤተሰቦች፣ ዛሬም እንደተለመደው በአዳዲስ ቪዲዮዎች ከች ብለናል። እንደተለመደው like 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 በማድረግ ይጀምሩ። የቻናል ቤተሰብ ያልሆናችሁ ደግሞ subscribe ያድርጉ። የ subscribe ምልክቷን ይጫኑ። ብዙ ፈታ ግርም ድንቅ የሚያደርጉ ትምህርታዊ የሆኑ ቪዲዮዎችን ታገኙባቸዋላችሁ። እርግጠኛ ነኝ ትጠቀማላችሁ እንጂ አትጎዱም። የቻናል ቤተሰቦች እንደተለመደው ይደግ ይመንደግ ይሄ ቻናል ከፍ ይበል ብላችሁ የምታስቡት ሰው ካላችሁ ለጓደኞቻችሁ share እያደረጋችሁ እንድትከተሉኝ እፈልጋለሁ። ውዶቼ እንደተለመደው ዛሬም ገራራም ቪዲዮ ይዤላችሁ መጥቻለሁ።
56 ተማሪ 56ኛ እኮ ነው የሚለው።
ጥሩ እኮ ነው። አክ እንዴዋ ኧረ በደንብ ብየው።
መከራ እንደው ይሻለኛል። እንዲያው እናንተን እንዲያው ማን በገላገለኝ፣ ማን በገላገለኝ።
ምንድን ነው የምትለው? ታያ
ዝም በይ። አንደኛ ወጣች፣ አንደኛ ወጥቻለሁ አላላችሁም? አላልሽም?
መምህሩ እኮ ነው ያለው። እንዴ
መምህሩ። እሺ ታዲያ መምህሩ ምን አለ?
ምንድን ነው ያለው? አንቺ ንገሪኝ።
ምን አለው? መጀመሪያ ምን አለ? ተመጨረሻ አንደኛ ነው የወጣው አለ። ደግሞ እንደገና ቀጠል አደረገና ወንበሩና ዘበኛውን የበለጠ አለ። ከዛ ቆጣ ብሎ ሄደ።
ቆጣ ብሎ ሄደ። ደደብ ደደብ ነሽ አንቺ ደደብ። አንተ ደግሞ አንተ ራስህ ደደብ። ተመጨረሻ አንደኛ ማለት፣ ተመጨረሻ አንደኛ ማለት ወደቀ expired ያደረገ ማለት።
ምንድን ነው የኔት ምን እንታዘዝ?
አንድ ሳምንት ቀረኝ 23 ልይዝ። So አሁን 22 ዓመቴ ነው ማለት ነው። እምብየው thank you bro።
ሰላም እንዴት ናችሁ? ቬሮኒካ ዳነ ነኝ። አባቴን prank ላደርገው ነው። ለመጀመሪያ ጊዜ እንደዚህ አይነት ነገር አድርጌ አላውቅም። ይቅርታ። አብራችሁ አባት ላይ የሆነ ነገር ላሳይክ ነው። ቀይ ሰር በሰር በል አንተ ስማ፣ የሆነ ነገር ነች ደስ የሚል ዜና እንትን ምን ነበረ እንትን ማር አለ ወይ ከከንፈር የሚለው የኔ ዘፈን ማለት ነው። ና ደስ ተቀበል። በትክክል ስቱዲዮ ላይ እንደተሰራው አይነት ከሰራሁት የ2 ሚሊዮን ብር ሽልማት አለው።
ቀጥታ ላይ ከሰራሽ።
አዎ፣ ልክ ስቱዲዮ ላይ እንዳደረጉት። ስለዚህ አሁን እዚህ ጋር አንተ ባይመች ራሱ wow ምናምን በል። እሺ፣ እሺ፣ ቆይ ልቤ እየመታ ነው። አንተ ዝም ብለህ ጎበዝ ጎበዝ በል እንዳታዋርደኝ። Live ነው፣ ቀጥታ ነው። Wow ምን አይነት ድምፅ ነው! እሺ።
ቆረጫ እየተቀረጸ እኮ ነው።
አይ cut አደርገዋለሁ ያኛው። እሺ፣ ማር አለ ወይ ከከንፈር ጥፍጥ አለኝ ንግግር።
አንበሳ አንበሳ። አሪፍ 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 አሪፍ።
ስሚው።
እንዴ!
ስሚው ሳሚው ሲለኝ ለዛው።
ጎበዝ ጎበዝ።
Prank ነው። ተናዶ ተናዶ አቋርጦት ሄዷል። አባት ና እንጂ እንጨርሰው።
ሌላኛው ቪዲዮአችን የሚሆነው ማለት የባህል ምሽቶቻችን ላይ አንዳንዴ በጣም የሚገርም ነገር እንደሚታይበት ሁሉ ደግሞ በግጥሙም በዜማው ደረጃም ወጣ ያሉ ነገሮች ይሰማሉ፣ ይደመጣሉ፣ ይታያሉ። እኔ ብዙ ጊዜ የባህል ምሽት በነገራችን ላይ በጣም ያዝናናኛል፣ ደስ ይለኛል። ስገባ ግን አንዳንዴ ወጣ ያለ ነገር አያለው እና እስኪ ይሄንን አይታችሁት ሊሆን ይችላል፣ ግን በጣም ትንሽ ከጠበቅኩት ደግሞ በጣም ስለተጋነነብኝ ነው። እስኪ ተመልከቱልኝ።
የልቡ ሰጥቶ የቆለጥ ማጨብጨብ ከምን የመጠረ ዳርዳሩን ይዞራል ወንድሙ ሲሆኝ ይዘውታል።
እንደ እናቴ ለንጋድ ከማ ምን አለች ጣቴ። አንድ እግሯን ለብሰህ አንድ እግሯን አጥፈህ አንድ እግሯን ለብሰህ ምን ዕቃ ጠፍቶሃል ትዳብሳለህ? ታገኛለህ።
አይ እንግዲህ ወዶ አይስቁ አሉ። እኔ ከዚህ በላይ ግጥሙን ማዳመጥ አልችልም። በጣም ማለት አንዳንዴ ከእንትን ወጣ ያለ ነገር አይመቸኝም፣ አያዝናናኝም። ብቻ ወዶ አይስቅ ሆኖብኝ ነው ያሳቀኝ። ነገሮች እንደዚህ በግልጽ ነገር ሲነገሩ በጣም ያስቃሉና የባህል ምሽቶቻችን በጣም መንገድ አትልቀቁ። ሀይ።
10 ብር ማለት
ለማንኛውም ይህንን ካልን እስከዚህ ድረስ ካየን ወይዘሪት ወይም እንደ ማንም ብንላት ልትገለጽ የማትችለው ጂጂ ኪያ ዛሬም አልተሻላትም። እውነት ዛሬም አልተሻላትም። ዛሬ እንደዚህ ሀገር እንደዚህ ሰላም ባጣበት ዘመን እሷ ቁጭ ብላ የባጤ ቋጡን ስቃ እስኪ ስሙልኝ። በነገራችን ላይ እስኪ ይቺ ሴት እኔ በጣም ትገርመኛለች ሁሌ። የስድብ መንፈስ ነው ያለው ሰውዬው። እስኪ ይቺን ሴት እዩልኝ።
አውቀዋለሁ። እችን የምታክል ወሸላህን እየተወራልህ ነው። ላውጣን ልናገር እንዴት? እችን የምታክል ወሸላ፣ እችን የምታክል፣ ወይኔ ጂጂ፣ ወይኔ ጂጂ፣ ወይኔ ጂጂ አይተሽዋል እስከመባል ደረሰ። እኔ ለነገሩ የእናንተ የሁላችሁም እናንተ እዛ ወደ ሰሜን ያላችሁትማ ወሸላ ናችሁ። ወሸላ ያ ትክክለኛ አቃማ ያለው እኛ ጋር ነው። ከምግድር ወደ ከኦሮሞ ጀምሮ እስከ ደቡብ እስከ ሶማሌ ድረስ ወንዶች እቃ አላቸው። ይሄ ወደ ሰሜን ያላችሁ ወሸላ ናችሁ። እንዲሁ ስለማነብ ነው፣ አይቼው አይደለም፣ አነባለሁ። እና ወሸላ ስለሆናችሁ በጣም ነው የምንቃችሁ። አዎ ወሸላ ናችሁ። ይኸው ያየች ከአንድም ሁለት ሴት አይተው ጂጂ አይተሽ ነው ወሸላ ወሸላ ያልሽው አሉኝ። ወሸላ ሲጀመር ስድብ ነው አይደለ? ስድብ ነው። እኔ ወሸላ ያልኩትኝ ደግሞ ስትገለበጥ አየሁኝ። ስትገለበጥ ሳይ እቺ ነጥብ የምታክል እንዶ የጩትን ያህል እንኳን እኮ ጫፉን አያክልም። ያንተ የጩትን ጫፍ ስትገለበጥ ሴት ነኛ አውቀዋለሁ፣ ምን እንደምፈልግ አውቀዋለሁ። ያ ከእጥረትህ ከሴታ ሴትነትህ ከመወጠር ለዚህ እኮ ነው ወንድ ብትሆን ኖሮ እንዲሁ አበጥ ያለ ቆለጥ ቢኖር ኖሮ አበጥ ያለ ቆለጥ።
በጣም የምዘገነን ሰው ናት። የእውነት የዚህ የዘርና የእንትኗ ጉዳይ ከልክ ያለፈ ስለሆነ በምንም ቃል ልንገልጸው አንችልም። የዘረኝነቷ ጉዳይ ማለት ነው። እሱ እንዳለ ይሁን። ግን ምን ነው እናት እንዳለ ያከፋፈልኩት ወንዱን ሁሉ እኔ ነኝ አለሽ። በቃ ይቼ ሁሉንም አውቃለሁ አለች እኮ። ብቻ እኔ ሌላ ምንም አልልም። ለማን እንደማዝን ታውቃላችሁ? አብሯት ለሚኖር ሰው፣ እውነት አብሯት ለሚኖር ሰው። እዚህ ለ view ነው ለምናምን ወፍ እንደዚህ አይነት ልምድ አፍ ላይ ካለ ሁሌም ስትኖርም እንደዛ ነው የምትለፈልፍ። የእውነት እኔ ይቺ ሴት በጣም ብዙ ጊዜ በጣም ብዙ ጊዜ አያለሁ ቪዲዮዋን፣ ሁሉም ቦታ ላይ መልካም ነገር ካፏ አይወጣ። መልካም ነገር ትንሽ ተሳስታ ከተናገረች እንኳን የዛን ሶስት አራት እጥፍ የሚሆን ትከልሰዋለች። ለማንኛውም ቢሻልሽ አገር ሰላም እንደዚህ አገር እንደዚህ በተረበሸበት ሰዓት ወጥተሽ በመቁረቢያሽና ጸሎት በማድረጊያሽ ሰዓት አንቺ እንደዚህ ቁጭ ብለሽ መገልፈጥሽ ወይም መካፈጥሽ ልክ አይደለም። ልብ ይስጥሽ፣ ልብ ይስጥሽ። በቃ ከዚህ ውጭ ሌላ ምንም አለሽም። እና እንግዲህ የዛሬ ቪዲዮዎቻችን ምርጦች፣ የዛሬ ቪዲዮዎቻችን ይህን ይመስላሉ። በጣም እንደወደዳችኋቸው አልጠራጠርም። ያው እንግዲህ እናንተም የተለመደችውን ማስተካከል ያለብኝ ማድረግ መጨመር ያለብኝ ነገር ካለ በ comment መልኩ እየጻፋችሁልኝ፣ ከዛ በተረፈ ላሉት ነገሮች like እያደረጋችሁ እንዲሁም ይህ ቻናል ሊደግ ብላችሁ ካሰባችሁ share እያደረጋችሁ እንድትከተሉ ይፈልጋለች። ለቻናሌ አዲስ የሆናችሁ subscribe አድርጉ አትርሱ።
ያው እንግዲህ የዛሬ ቪዲዮአችንን ጨርሰናል። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር ያደርግልን፣ ቤተሰቦቻችንን በያሉበት ይጠብቅልን እያልኩኝ የዛሬ ቪዲዮን ጨርሻለሁ። በቀጣይ ቪዲዮ እስክንገናኝ ሰላም